በክልሉ ያለውን የሰላም እጦት ለመፍታት የመንግስትና ማህበረሰቡ መስተጋብር ከምንጊዜውም በላይ መጠናከር እንዳለበት የአማራ ክልል ምክትል ርዕሰ መስተዳድር ዶክተር አብዱ ሁሴን አስገነዘቡ። ምክትል ርዕሰ መስተዳድሩና ሌሎች የዞንና የክልል የስራ ኃላፊዎች በተገኙበት በለጋምቦ ወረዳ ከገነቴ ከተማ ነዋሪዎች ጋር ሰላምን ለማጽናትና ልማቶችን ለማነቃቃት ያለመ ውይይት ተካሂዷል። ባላለምዬ ተጨማሪውን አዘጋጅቷል።
ህጻናትን ከትምህርት ገበታ ውጭ አድርጓል። ለበርካታ ንጹሐን ሕይወት መቀጠፍ ምክንያት ሆኗል። የኑሮ ውድነትን አባብሷል። ዜጎች በሰላም ወጥተው ለመግባት ፈተና መሆንና ለበርካታ ማህበራዊ፣ ሰብአዊና ኢኮኖሚያዊ ቀውስና ጉዳት ከ2 ዓመት በላይ ያስቆጠረው በአማራ ክልል የተከሰተው የሰላም እጦት ውጤት ነው። የዚህ ገፈት ቀማሽ የሆኑት በደቡብ ወሎ ዞን በለጋምቦ ወረዳ የገነቴ ከተማ ነዋሪዎች በርካታ የልማትና የመልካም አስተዳደር ጥያቄ ቢኖራቸውም ቅድሚያ ሰላም ማስፈን ያስፈልጋል ብለዋል።
እኛ ግጭት በተፈጠረበት፣ ሰላም በሌለበት ሌሎች ነገሮችን ልማቶችን እናገኛለን ብለን አናስብም። ቅድሚያ ሰላም ነው።
መጀመሪያ ለሰላሙ መንግስትም ህዝብም በአንድ ልብስና ገላ ሆድና እንጀራ ሁነን ለሰላሙ እንታገል። ለምን እንዘረፋለን? ለምንድን ነው የምንበላው? ለምንድን ነው የምንበላላው?
ቅድሚያ የሚቀድመው ሰላም ነው። ሰላም ተለለ ኑሮ የለም። ሰላም ተለለ ልማት የለም። ሰላም ተለለ ትምህርት የለም። በቃ የሰው ልጅ ሁሉ የለም ማለት ይቻላል።
ሁላችንም ለሰላሙ በየቤታችንም ዱዓ ማድረግ አለብን። በአውቃተል ኸምስ፣ በአምስት አውቃት ሶላት ዱዓ ማድረግ አለብን።
የለጋምቦ ወረዳ አስተዳዳሪ አቶ አሊ ይመርና የደቡብ ወሎ ዞን አስተዳዳሪ አቶ አሊ መኮንን እየደረሰ ያለው ጥፋትና ውድመት መፈታት የሚችለው በአንድ ወገን ጥረትና ፍላጎት ሳይሆን በማህበረሰቡ የነቃ ተሳትፎ መሆኑን አስረድተዋል።
እዚህ አካባቢ ላይ ይህን ዘራፊ፣ ይህን ጽንፈኛ ሊደብቅ የሚችል ምንም ጫካ የለም። እኒህ ሰዎች መሰረት ያደረጉት እኛን ነው። ስንቅ ያደረጉት እኛን ነው። ትጥቅ ያደረጉት እኛን ነው። መረጃ ያደረጉት እኛን ነው። ነገ ከነገ ወዲያ የማንተካውን ሀብት ጭምር ወስደውብናል እነዚህ ሰዎች። ከዚህ አስተሳሰብ መውጣት አለብን። ብንደግፋቸውም የሚጠቅሙ አይደሉም። ብንይዛቸውም ብናቅፋቸውም የሚሞቃቸው አይደሉም። ሰላም በመሻት የሚመጣ አይደለም። ሰላምን ተመካክረን ተወያይተን አንድ ሆነን ነው ማምጣት ያለብን።
እየዘረፈን ያለ ኃይል ነው። ይሄ ኃይል ከኛ ውስጥ ወጥቶ እኛ ውስጥ እየተደበቀ፣ እዚህ ላይ በደንብ መግባባት ያስፈልጋል። እየደፈረ ነው ያለው። ልጆቻችን እንዳይማሩ እያደረገ ነው ያለው። ትምህርት ቤት እየዘጋ ያለ ኃይል ነው። ይሄ ኃይል ለአማራ ሕዝብ መጥፊያ እንጂ ለአማራ ሕዝብ የሚጠቅም ኃይል አይደለም። ከታሪካዊ ጥላቶቻችን ጋር አብሮ እየወጋን እኮ ነው ያለው። ከዚህ ችግር የምንወጣው፣ ዘላቂ ሰላም የሚመጣው፣ እናንተም እፎይታ የሚኖራችሁ፣ ወጥቶ መግባት የሚኖረው ይሄን ኃይል ፊት ለፊት ተደራጅተን ከታገልን ብቻና ብቻ ነው።
የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ሰላምና ልማት የሚረጋገጠው የመንግስትና ሕዝብ መስተጋብር የጠነከረና የዳበረ ሲሆን እንዲሁም ዜጎች የሚጠበቅባቸውን ኃላፊነት ሲወጡ ነው ብለዋል። በክልሉ ያለው የሰላም እጦት እንዲፈታ መንግስት የሰላም አማራጮችን ዛሬም ትናንትም ቅድሚያ ሰጥቶ እየሰራ ነው ያሉት ምክትል ርዕሰ መስተዳደሩ ለዚህም የሃይማኖት አባቶችና የሀገር ሽማግሌዎች የጀመሩትን ተግባር አጠናክረው እንዲቀጥሉ ጥሪ አቅርበዋል።
ህዝብ ምንጊዜም መንግስት ጋር ሀቀኛና እውነተኛ ውይይት፣ ንግግር ማድረግ ይጠበቅበታል። ሰላም እንዲሰፍን የህዝብና የመንግስት ሀቀኛ ቁርኝት፣ ሀቀኛ ቅንጅት ያስፈልጋል። ዋናውን ችግር ከፈታም በኋላ ሌሎቹ የሚፈቱበትን ሁኔታ የሚፈጥረው ችግር ላይ መወያየት፣ ሰላም እንዲሰፍን ሁልጊዜ መንግስት ታጣቂዎቹ ከመጡ በሩ ክፍት ነው። በሩ ክፍት ነው ብቻ ሳይሆን ሁለት እርምጃ ወደፊት ሂዶ እነሱን ለማስገባትና የሰሩትን ኃጢአትና ወንጀል በመንግስት ደረጃ ነፃ ብሎ ህዝብ በራሱ ደግሞ ነፃ እንዲላቸው በራሳቸው መንገድ እንዲሸማገሉ እንዲጠይቁ እያደረገ ስራ እየሰራ ስለሆነ እናንተ እዚህ ላይ ትኩረት አድርጋችሁ ስራችሁን በመስራት ገነቴን እንደ ስሟ ገነት ለማድረግ የወጣቱ፣ የሃይማኖት አባቱ፣ የሴቶቹ ሚናና ኃላፊነት ከፍ ያለ ስለሆነ እናንተ ሚናና ኃላፊነታችሁን እንድትወጡ ጥሪያችንን እናስተላልፋለን።